መጽሐፈ ስንክሳር ነሐሴ 7 የእመቤታችን ጽንሰቷ ድንቅ ታሪክ። የእመቤታችን ቅድመ አያቶቿ ጴጥሪቃና ቴክታ ሲባሉ ሁለቱም ሰዎች ደጋጎችና እግዚአብሔርን የሚፈሩ ያለምንም መጠራጠር በፍጹም ልቦናቸው በአምላካቸው የሚተማመኑ ነበሩ። በጊዜው ይህ ቀራቸው የማይባሉ ባለጠጎችና ሀብታም ነበሩ። ከሀብታቸውም የተነሳ ብሩንና ወርቁን ዋንጫ ያሰሩ ነበረ። ይህን ያህል አቅርነተ ወርቅና አቅርነተ ብሩር እየተባለ ይቆጠር ነበረ። የዕንቁ ጽዋ እንኳን 70-80 ያህል ነበራቸው። ከዕለታት በአንዳቸው ጴጥሪቃ ወደ ቤተ መዛግብቱ ገብቶ ሀብቱን ብዛት አይቶ የሰበሰብነው ገንዘብ እንኳን ለእኛ ለልጅ ልጅ ይተርፍ ነበር፣ አንቺም እኔም መካኖች ነንና የሚወርሰን ልጅ የለም በማለት ተናገራት። እርሷም እንዲህ ማለቱ ወላድ የፈለገ መስሏት በሐዘን ሆና አምላከ እስራኤል ከእኔ ልጅ ባይሰጥ ከሌላ ልጅ ይሰጥ ይሆናል፣ ሌላ አግብተህ ውለድ አለችው። እርሱም ይህንንስ እንዳላደርገው በልቤም እንዳላስበው የእስራኤል አምላክ ያውቃል በማለት ተናገረ። እርሷም አዝና ሳለ ራእይ ታያለች። ነጭ እንቦሳ ከማህፀኗ ስትወጣ እንቦሳይቱ እንቦሳ እየወለደች እስከ ሰባት ስትደርስ ሰባተኛዋ ጨረቃን ስትወልድ ጨረቃ ፀሐይን ስትወልድ አይታ በአድናቆት ለባሏ እግዚአብሔር ስራው ድንቅ ነው። ትናንትና ማታ በሕልሜ ነጭ ጥጃ ከማህፀኔ ስትወጣ ያቺም ነጭ ጥጃ ደግሞ ነጭ ጥጃ ስትወልድ እንደዚህ የሆነ እስከ ሰባት ትውልድ ሲደርሱ ሰባተኛይቱም ጨረቃን ስትወልድ ጨረቃዋም ደግሞ ፀሐይን ስትወልድ አየሁ በማለት አስረዳችው። እርሱም በእጅጉ ተደንቆ ሕልም ወደሚፈታ ሰው ዘንድ በመሄድ የሚስቱን ራእይ ነገረው። ያም ሕልም ተርጓሚ ምስጢር ተገልጾለት ሰባት እንስት ጥጆች መውለዳችሁ ሰባት ሴቶች ልጆችን ትወልዳላችሁ፣ ነጭ መሆናቸው ደጋጎች መሆናቸው ነው ሲል ነገራቸው። ሰባተኛይቱ ጨረቃን መውለዷ ከሰው የበለጠች ከመላእክት የከበረች ናት፣ የፀሐይ ነገር ግን አልተገለጸልኝም በማለት ተረጎመለት። እርሱም ለሚስቱ ነገራት። እርሷም የእስራኤል አምላክ የሚያደርገውን እርሱ ያውቃል በማለት ፈጣሪዋን አመሰገነች። ከዚያም ጸንሳ ሴት ልጅን ወለደች። ስሟንም ሄሜን አሏት። ሄሜን ዴርዴንን ወለደች። ዴርዴንም ቶናን ወለደች። ቶናም ሲካርን፣ ሲካርም ሴትናን፣ ሴትናም ሄርሜላን ወለደች። ሄርሜላ የተከበረች የተመረጠች ዓለምን ሁሉ የፈጠረ የጌታችን አያት ለመሆን የበቃች ሐናን ወለደች። የዝማሬና የትንቢት ጸጋ ከእግዚአብሔር የተሰጡት ክቡር ዳዊት ስለ ቅድስት ድንግል ማርያም ክብር በተለይም ስለ ስርወቷ ልደቷ አስቀድሞ በመንፈስ ገልጾለት ነበር። መሰረቶቿን በተቀደሱ ተራሮች ላይ ናቸው በማለት የእመቤታችንን ስርወ ልደት ከቤተ መንግስት ከቤተ ክህነት ከሆኑት ከተቀደሱት ከቅዱስ ኢያቄምና ከቅድስቲቱ ሐና የመሆኑ ነገር በምሳሌ የገለጸው ሊፈጸም ሐና በመልካም አስተዳደግ አድጋ አካለ መጠን ስትደርስ ከነገደ ይሁዳ ከመንግስት ወገን የተወለደ የቅስራ ልጅ የአልዓዛር ልጅ ከሚሆን ከኢያቄም ጋር አጭተው አጋቧት። ዳዊት ብቻ ሳይሆን ቁጥሩ ከአበይት ነቢያት መካከል የሆነው ነቢዩ ኢሳይያስ ጥበብን በሚገልጥበት ትንቢት በመናገር በመንፈስ ቅዱስ እየተመራ ቅድስት ድንግል ማርያም ከነገደ እሴይ ወገን የምትወለድ ስለመሆኗ ከእርሷም ጽጌ አበባ የተባለ አካላዊ ቃል ክርስቶስ እንደሚወለድ ተገልጾለት በምዕራፍ 11 ከቁጥር 1 ላይ ተናግሮ ነበር። እግዚአብሔርን የሚወዱ በሕጉ የሚኖሩ ደጋጎችና አምላክ የመረጣቸው ሲሆኑ ሐና መካን በመሆኗ ምክንያት ሁለቱም ወደ ቤተ እግዚአብሔር ዕለት ዕለት በመሄድ ለዓይናቸው ማረፊያ ለልባቸው ተስፋ የሚሆን ልጅ እንዲሰጣቸው ይለምኑ ነበር። ከዕለታት በአንደኛው ቀን ሲያዝኑ ሲጸልዩ ውለው ሲመለሱ እርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ሐና አቤቱ ጌታዬ፣ ግዕዛን ለሌላት እንስሳ ልጅ የሰጠ አምላክ ምነው ለእኔስ ልጅ ነሳኸኛ ብላ ምርር ብላ አለቀሰች። ወዲያውኑ ሱባኤ ይገባሉ። ኢያቄም ወደ በረሃ ሄዶ ሲጸልይ፣ ሐና ደግሞ በቤቷ ዙሪያ ባለው ተክል ቦታ ሱባኤ ያዘች። በሱባኤያቸውም ፍጻሜ ሁለቱም ራእይ አይተው ተነጋገሩ። ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ብሎ የተገለጠለትን ራእይ ለሐና ይነግራታል። ይኸውም የራእዩ ምስጢር ወፍ የተባለው አካላዊ ቃል ክርስቶስ ሲሆን ነጭነቱ ንጽሐ ባህሪው ነው። ከላይ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ የኢያቄምን ባህሪ ባህሪ እንደሚያደርግ ሲያስጠይቅ ነው።
ሰባቱ ሰማያት የተባሉት የጌታችን ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናው እበዩ ናቸው። ሐናም ተገልጦላት ለባሏ ነጭ እርግብ መጥታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስተኛ አየሁ ብላ ትነግረዋለች። የራእይ ምስጢር እርግብ የተባለችው እመቤታችን ቅድስት ድንግል ማርያም ስትሆን ነጭነቷ ንጽሕናዋን፣ ቅድስናዋን፣ ዘላለማዊ ድንግልናዋን ነው። ነጭ እርግብ መጥታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ ወደ ጆሮዬ ገብታ በማኅፀኔ ስትተኛ አየሁ ማለቷ ብስራተ ገብርኤል በጆሮዋ ሰምታ በግብረ መንፈስ ቅዱስ አምላክን የምትጸንሰው ንጽሕት እርግብ የተባለችው እመቤታችንን የምትወልድ መሆኗን ነው። ሐናና ኢያቄም ይህንን ራእይ ሐምሌ 30 ቀን ካዩ በኋላ ወንድ ልጅ ብንወልድ ወጥቶ ወርዶ ይርዳን አንልም፣ ለቤተ እግዚአብሔር አገልጋይ ይሆናል። ሴትም ብንወልድ ለቤተ እግዚአብሔር መጋረጃ ፈትላ ትኑር ብለው ስዕለት ከተሳሉ በኋላ ራእይ ያየን ብለው ዕለቱንም አልተገናኙም። አዳምና ሔዋን ብዙ ተባዙ ምድርንም ሙሏት ብሎ የተናገረው አምላክ ለእኛም ይግለጽልን ብለው ከዕለቱ ጋር አልጋ ምንጣፍ ለይተው እስከ 7 ቀን ድረስ ብቻቸውን ተኝተው ሰነበቱ። ነሐሴ በባተ በሰባተኛው ቀን ከሰው የበለጠች ከመላእክት ሁሉ የከበረች ልጅ ትወልዳላችሁ ብሎ መልአኩ ቅዱስ ገብርኤል ለሐና ነገራት። በፈቃደ እግዚአብሔር በብስራተ መልአክ እመቤታችን ነሐሴ 7 እሁድ ዕለት ተጸነሰች። በእናቷም ማኅፀን ሳለች እግዚአብሔር መንፈስ ቅዱስ ጥንተ አብሶ ባመጣው መርገም እንዳትያዝ ጠብቋታል። የእመቤታችን ጸጋና በረከቷ በሁላችን ላይ ይደር። መልካም የፍልሰታ ጾም፣